ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን አዲስና ፈጣን መረጃዎች እንዲደርሱ ያደርጉ። ወደ መረጃዎቹ አልፋለሁ።
ወደ ተቀዳሚው ዜና ስናመራም ሁለት ህጻናትን በስለት በመግደል ሊያመልጥ የነበረው ግለሰብ በአካባቢው ማህበረሰብ መገደሉ ተሰማ። በአማራ ክልል ምስራቅ ጎጃም ዞን በደብረ ማርቆስ ከተማ አስተዳደር በአብማ ክፍለ ከተማ ቀበሌ 1 ልዩ ቦታው የድሮ ከብት ተራ አካባቢ መስከረም 1 2017 ዓ.ም ለዓለም አሸብር የተባለ ግለሰብ ለ10 ዓመት ዶርም ተከራይተው ከሚኖሩበት ቤት ውስጥ ሰው አለመኖሩን በማረጋገጥ አንደኛ ናቲ ሰለሞን የተባለን የ7 ዓመት ህጻን ልጅ በስለት በመግደል እንዲሁም አቤሴሎም ማማሩ የተባለውን በተመሳሳይ ዕድሜ ላይ የሚገኝ ህፃን በስለት ወቅቱ ጉዳት አድርሶ እናትየዋንም ለመግደል ሲሞክር በአካባቢው ጩኸት በማሰማቷም የአካባቢው ሰዎች ተሰባስበው ገዳዩን በዱላ መትተውት ህይወቱ እንዲያልፍ አድርገዋል። በእነ ዮሐንስ ዳንኤል ላይ አቃቢ ህግ ክስ መሰረተ። የፍትህ ሚኒስቴር አቃቢ ዮሐንስ ዳንኤልን ጨምሮም በስድስት ግለሰቦች ላይ ሶስት ሶስት ክሶችን መስርቷል። አቃቢ ህግ ለፌዴራል ከፍተኛ ፍርድ ቤት የጊዜ ቀጠሮ ችሎት የግለሰቡ ላይ የተመሰረተው ክስ አውሮፕላን አላግባብ በመያዝ፣ በማህበራዊ ሚዲያ አማካኝነት በቀጥታ በማስተላለፍ፣ መልካም ስምን የሚያጎድፍ ተንቀሳቃሽ ምስል በኮምፒውተር ስርዓት አማካኝነት በማሰራጨትና የመንግስት ሰራተኛ official የስራ ግዴታውን እንዳይወጣ ወይንም ደግሞ እንዳይፈጽም መቃወም እንዲሁም አለመታዘዝ የሚሉ ናቸው። በሁለት ወንጀሎች ሁለቱ ሲከሰሱ የመዝገብ መጠሪያ የሆነው የቲክቶክ የሚታወቀው ዮሐንስ ዳንኤል ደግሞ በሶስቱም ተከሷል። ለ2 ሰዓታት ሙሉ ከአውሮፕላን አንወርድም ይከስከስ በማለት ሌሎችን እንዳይወርዱ በማደምና በማሳመፅ በቲክቶክ ቀጥታ በማሰራጨት ሳይታገትም ታግቻለሁ በማለት እንዲሁም በቲክቶክ ስሙ ዮኒ ማኛን ቀጥታ በማስገባት የአየር መንገዱ ስም እንዲጎድፍ አድርጓል የሚል አቃቢ ሕግ ዝርዝር የሆነ ክስ መስርቷል። ከወደ ኦሮሚያ አሰላ ወደ ተሰማው አሳዛኝ ዜና ስናመራም መስከረም 2 2017 ከምሽቱ 2 ሰዓት ላይ አሰላ ከተማም ቀበሌ 10 የታጠቁ ኃይሎች በከፍተኛ መሳሪያ ከተማዋን ሲደበደቡ ውለው ስድስት የሰፈሩ አሉ የሚባሉ የአማራ ልጆችን አፍነው ወስደዋል። የቀረው ቆስለው አሰላ ሆስፒታል መግባታቸውን ሰምተናል። በተያያዘ ዜና አሰላ አጎራባች ሽርካ የምትባል መንደር ውስጥም በተመሳሳይ ሰዓት ተኩስ በመክፈት 38 የሚጠጉ የአማራ ተወላጆችን አግተው ወስዷል። ይህ ሁሉ ሲሆን ግን ከሳምንት በፊት የመንግስት አካላት ቤት ለቤት ፍተሻ አድርገው የገበሬውን መሳሪያ ለቅመው መውሰዳቸውም ተሰምቷል። ዶክተር ዮሐንስ አያሌው የአማራ ባንክ ዋና ስራ አስፈጻሚ ሆነው ተሾሙ። ባለፈው ሳምንት የኢትዮጵያ ልማት ባንክ በፈቃዳቸው መልቀቃቸው የተገለጸው ዮሐንስ አያሌው የአማራ ባንክ አክሲዮን ማህበር ስራ አስፈጻሚ ሆነው መሾማቸውን ባንኩ በ social media ው ዛሬ መስከረም 3 2017 ዓ.ም አስታውቋል። ኦብነግ ፊልድ ማርሻል ብርሃኑ ጁላ አድርገውታል የተባለው ንግግር የሰላም ስምምነቱን የሚጥስ ነው ሲል ተቃወመ። የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ የኢትዮጵያ ጦር ኃይሎች ጠቅላይ ኢታማዦር ፊልድ ማርሻል ብርሃኑ ጁላም ፓርቲውን በተመለከተ አድርገውታል የተባለው ንግግር ሰላም ስምምነት የሚጥስ ነው ሲል ተቃውሟል። ኦብነግ ባወጣው መግለጫ ጳጉሜ 3 2016 ዓ.ም በኢትዮ ፎረም ሚዲያ ላይ በተሰራጨው ቪዲዮ ላይ ፊልድ ማርሻል ብርሃኑ ጁላ ፓርቲው በግልጽ የተፈጠረ የኢትዮጵያ ጠላት ነው ሲሉም ተደምጠዋል። የፊልድ ማርሻል ብርሃኑ አድርገውታል የተባለው ንግግር ቀስቃሽ ሲል የተቃወመው ኦብነግ መሰረተ ቢስና በህጋዊነቱ ላይ የተቃጣ ሲልም ፈርጇል። ፓርቲው የፊልድ ማርሻሉን ንግግር እንደ ኢሮፓያን አቆጣጠር 2018 ላይ በኦነግና በኢትዮጵያ መንግስት መካከል በአስመራ ኤርትራ የተፈረመውን የሰላም ስምምነት መንፈስ የሚጻረር ነው በማለትም ገልጿል።
ክቡራን አድማጮች፣ ለሰዓቱ የነበሩ መረጃዎች እነዚህ ነበሩ። በነገው የዜና ክፍል ተጨማሪ መረጃዎችን ይዘን እንቀርባለን። በቸር ቆዩ።